ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮ ላይ የቱርኩ መንግስት ረሲፕ ጣይብ ኤርዶጋን ለእስራኤል የሰጡትን መግለጫ ይመለከታል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። ጊዜው አሁን ነው። እስራኤል በፍልስጤማውያን ላይ ለፈጸመችው በደል ዋጋውን የምትከፍልበት፣ ዋጋ ለመክፈሏ ምንም ጥያቄ የሌለው ጉዳይ ነው። የተከበረውን የመስጂድ አል አቅሷ ታሪክ ለማበላሸት የሚሞክር የትኛውም አካል ከፊት ሆነን እንመክታለን። ጥጋባቸው እስከ አፍንጫቸው የሆኑ አሸባሪ ቡድኖች በተከበሩ የአምልኮ ቦታዎቻችን ላይ እየፈጸሙ ያሉት ትንኮሳ ትዕግስታችን አልቋል። እነዚያን እስራኤላውያንን አሸባሪዎች በቃችሁ ብለን በየቀኑ በግፍ ዋጋ እየከፈሉ ያሉ የፍልስጤማውያንን ሕዝቦች ደም የምናስቆምበት ጊዜ ነው። ይህም የሚሆነው አስቸኳይ ሰላም አስከባሪ ኃይልን ወደ ፍልስጤም በማስገባት ነው። ውሳኔው በአስቸኳይ የማይሆን ከሆነ ግን ሁሉም ንግግሮች ከንግግር በዘለለ ዋጋ አይኖራቸውም። የግድ የሰላም አስከባሪ ኃይል ሊኖራቸው ይገባል። ደማቸው በከንቱ ሊፈስ አይገባም። ጊዜው አሁን ነው። ይህንን ግፍ በቃ የምንልበት። የ8 ወር ጨቅላ ሕፃን ሲገደል፣ የእድሜ ጠገብ አዛውንቶች ሲሞቱ በቃ ብለን ካላስቆምን መቼ ይሆን የምናስቆማቸው? መቼስ ነው ከእነሱ ጎን የምንቆመው? እስከ መቼ አሸባሪዋን የእስራኤል ግፍ ዝም ብለን እንመለከታለን? እኔ እዚህ ላይ ጥሪ የማቀርበው በሁሉም ሀገራቶች ነው። ፍልስጤም ሀገር መሆኗን በይፋ ይቀበሉ። ዋና ከተማዋም ቁድስ መሆኗን ይወቁ። እናንተ ወጣቶች በዚች የተወረረች ሀገር ላይ የምትገኙ የደካሞች መጠቀሚያ አድርገው ከያዙ ግፈኞች ፊት ተሰልፋችሁ እየተፋለማችሁ ያላችሁ እናንተ የጀግና ተምሳሌቶች፣ ዘመናትን ለአቅሷ ስትሉ ከሁሉም በላይ ዋጋ እየከፈላችሁ ያላችሁ ወጣቶች፣ ቀልባችንም ዱዓችንም ሁሉ ነገራችንም ከእናንተ ጋር ነው።
ኃይልን የኔ ጀግኖች
በፍጹም ብቻችሁን አንተዋችሁም። ፍልስጤም ሀገር መሆኗን እስኪያምኑ፣ ቁድስም ዋና ከተማ መሆኗን እስኪቀበሉ፣ የፍልስጤም ሕልውና እስኪረጋገጥ ድረስ ከመንገዳችን በፍጹም አንመለስም። የእናንተ ጀግና ወጣቶችን መጨረሻ ከባድ መሳሪያ ሳይሆን ኢንሻአላህ ሸሂድነት ቢሆን እንጂ ሌላ ማንም አያስቆማችሁም። በአንዳንዶች ዝምታ በፍጹም ልባችሁ እንዳይሰበር፣ በአንዳንድ ሀገራቶች ንፍቅና፣ የስልጣን ሽኩቻና ቸልተኝነት በፍጹም ጥቅም ሲሉ ሀገሪቷን በሸጧት መሪዎችም እንዳትገረሙ።
ለራሳቸው
የጌታችን አላህ ሱብሓነሁ ወተዓላ ውሳኔ ተፈጻሚ ሊሆን ግድ ነው። እናንተም አማኞች ከሆናችሁ ኢንሻአላህ እርሱም የበላይ ያደርጋችኋል። ልክ እንደ ጡር ተራራ ከፍ ልበል አቅሷን ለማየት። ቁድስ ማለት ለኔ የዘውትር የእጅ ሰዓቴ ናት። ሰዓቴን ካላደረግኩ ጊዜዬን በከንቱ እንዳሳለፍኩ ነው የምቆጥረው። ጊዜዬን ደግሞ ቁድስ ላይ ካልሰዋሁ ጊዜ በከንቱ እንዳለፈ ቆጥረዋለሁ ሲሉ ረሲፕ ጣይብ ኤርዶጋን ለፍልስጤማውያን ያላቸውን ድጋፍ አሰምተዋል።
Son yıllarda Ramazan aylarını maalesef ya salgın, ya savaş ya da Müslümanlara yönelik saldırıların gölgesi altında.